ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ
ብዝት ይበልልን።
ሰላማችሁ ብዝት ይበልልን። ውድ ቤተሰቦቻችን እኛ አለን፣ እግዚአብሔር ይመስገን። ዩቲዩብ ላይ community ላይ ጥያቄዎችን ጠይቁን ብለን post አድርገን ነበረ። በዛ መሰረት እጅግ በጣም ብዙ ጥያቄዎችን ተጠይቀናል። ወደ 160 ሰው ከዛ በላይ comment አድርጓል። ከዛ ውስጥ ቢያንስ እስከ 300 ጥያቄ ከዛ በላይ ተጠይቀናል። ግን ተመሳሳይም አለው። ሰላም በያቸው እስቲ።
አሁን አስታወስከኝ። እኔ እኮ ልጁ ረሳኝ እንደ ብዬ ልወጣ ነበረ። እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ያው ዛሬ ደግሞ ወደ እናንተ ተመልሰን መጥተናል። የመጣንበት ፕሮግራም ደግሞ የራሳችሁን ጥያቄዎች ልንመልስ ነው። ጥያቄ እንድጠይቁን እንግዲህ አስቀምጠን ነበረ እና እዛ ላይ የተጠየቁትን ጥያቄዎች ዋና ዋና የምንላቸውን ብዙ ጥያቄዎች ናቸው። በዚህ አጋጣሚ የማንመልሰው ካለ ወይም ደግሞ ያላነሳነው ጥያቄ ካለ ቅር እንዳትሰኙ። ምክንያቱም ብዙዎቹ የሚመሳሰሉ ናቸው። እኛ ግን ዋና ዋና የምንላቸውን ወይም መመለስ አለብን ብለን የምናስበውን መርጠን አውጥተናል። እሱንም በመመለስ እንግዲህ ፕሮግራማችንን እንጀምራለን።
አዎ እሱን እንመልስላችኋለን ቤተሰቦቻችን። እንግዲህ ውብዬ ጥያቄውን ታነባለች። ለእኔ የሚሆንም ከሆነ ያለውን እንመልሳለን። እጅግ ብዙ ነው፣ ግን ከዛ ውስጥ የመረጥናቸው ጥያቄዎች አሉ። ቪዲዮን ጨርሳችሁ እንግዲህ ሙሉ የእናንተ ጥያቄ ይመልስላችኋል። በቻልነው እንመልሳለን። ያልተመለሰ ካለ ደግሞ ውብዬ አዲስ ቻናል በውብዬ እና በእኔ የተከፈተ የውብዬ ቻናል አለ። ውቤና ናሂ የሚል ቻናል አለ። እዛም ገብታችሁ የቀሩትን መልሶችና ስለ ስደት ያለውን ነገር ይበልጥ ታብራራለች። እዛም ገብታችሁ መመልከት ትችላላችሁ። ቻናሉንም subscribe አድርጉ። ይህ ነው መልእክቴ እንግዲህ።
እሺ ወደ ጥያቄው እንግባ ወይስ እንዴት ነው?
አዎ እንግዲህ ወደ ጥያቄው ልንገባ ነው ቤተሰቦቻችን። ሁላችሁም ተከታተሉ። የወጡልን ጥያቄዎች አሉ። ውብዬ አንብቢ እንግዲህ እንመልሳለን ማለት ነው።
እሺ እንግዲህ የመጀመሪያው ጥያቄ እንግዲህ ስለ አባት ያለውን ሁኔታ እንመልስ። ብዙዎች ይሄንን ጥያቄ ይጠይቃሉ፣ የምታስቡም አላችሁ እና እስቲ ከዚህ እንጀምር። ምን ይመስላል? ጥሩ ነው።
ስለ father
የአባቴ ጤንነት ሁኔታ ምን ላይ ይገኛል የሚል ነው ጥያቄው። እንግዲህ ከዚህ እንጀምር እስኪ በስመ አብ በልና።
እሺ ስለ father ወይም ስለ አባቴ ብዙ ቤተሰቦች የእውነት ተጨንቃችሁ ጠይቃችኋል። በመጀመሪያ ፈጣሪ እንግዲህ ከክፉ ሁሉ ይጠብቃችሁ። በመቀጠል አባቴ አሁን ላይ መልካም በሚባል ጤና ላይ ይገኛል። ያ ሆስፒታል ላይ ከባድ ኦፕራሲዮን አድርጎ ነበረ። የጀርባው አጥንት ላይ ነበረ የተደረገው የኦፕራሲዮን እና እግዚአብሔር ይመስገን በሰላም ተጠናቋል። አሁን እኔ ጋ ነው ያለው፣ እኛ ቤት ነው ያለው። እንግዲህ እያስታመምነው ነው። እንግዲህ ሙሉ ለሙሉ ሲሻለው ይዘን እንመጣለን። ግን አሁን ላይ ያው ነርቡ በደንብ መጠንከር አለበትና ትንሽ ጊዜ ይፈጃል፣ ጊዜ ይወስዳል። ሲድን ሙሉ ያለውን ነገር ይዘን እንመጣለን። እስከዛ ግን ያለው ነገር ያው አንቺም እንደምታውቂው ለውጦች አሉ፣ ግን ይህን ያህል ብዙ ነው የሚያስብልም አይደለም። ግን ያው ተመስገን የሚያስብል ነውና ያው ሙሉ ለሙሉ ሲሻለው ይዘነው እንመጣለን የሚል መልስ አለ።
እሺ እናመሰግናለን።
እናመሰግናለን ለጠየቃችሁ ቤተሰቦቻችን፣ ፈጣሪ ያክብርልን።
እሺ ሁለተኛ ጥያቄ እስኪ አንተ ለኔ አንብብልኝ።
እሺ፣ ሁለተኛ ጥያቄ ምንድነው? ምን አይነት ስህተት ብትሰሩ ነው ይቅር የማትባባሉት? ሁለታችሁም ለየብቻ መልሱ ነው ጥያቄው። እስቲ ውብዬ፣ እኔ ምን አይነት ስህተት ብሰራ ድጋሚ ይቅርታ የማታደርጊው ምን አይነት ስህተት ብሰራ ነው?
ማለት ይቅርታ የተፈጠረው ያው ስህተት እንዳለ ስለታወቀ ነው። ሁሉም የየራሱ ግልባጭ አለው። የስህተት ግልባጩ ይቅርታ ነው እንግዲህ የሚታረመው ማለት ነው፣ የሚስተካከለው። እና ግን እኔ ይቅርታ ማላደርግልህ ለእሱ ብቻ ሳይሆን ለሌላ ሰውም ቢሆን እኔ ይቅርታ ማላደርገው ልቡ ሲሸፍት፣
ልብ ወደ ሌላ ሲሸፍት።
ልቡ ከሸፈተ፣ ምክንያቱም የፍቅር ዋናው part ኡ ልብ ነው እና እንደዛ ብዬ ስለማምን ልብ ከሸፈተ መቼም ይቅርታ ላደርግ አልችልም። ይቅርታ ባደርግም ልብ አንዴ ከሸፈተ አይመለስም ብዬ አምናለሁ። አንተስ?
ያው እኔ ይቅርታ አደርጋለሁ፣ ግን ያው መቀጠል የማንችልባቸው ነገሮች ይኖራሉ። ግን ያው ከይቅርታ በላይ የሆነ ነገር የለም። ያው ምድር ላይ በጣም ብዙ በቃ ወንድም ወንድሙን ሁላ ያጠፋ ይቅር ይባባላል እና ብዙ ጥፋቶች አሉ ይቅር የማይባሉ። ግን እኔ ያው ይቅርታ አደርጋለሁ፣ ግን አብሬሽ ልቀጥል የማልችልባቸው ነገሮች ይኖራሉ። ለምሳሌ ከሌላ ጋር መማገጥ ስልሽ እኔ አብሬሽ ሆኜ ከሌላ ወንድ ጋር ሄደሽ ብትተኚ ይሄ አሁን ድጋሚ ከአንቺ ጋር ልሆን አልችልም፣ ግን ያው ከይቅርታ በላይ አይደለም እና የኔ ማንነት ነው።
ብዙ ናቸው።
ግን አብሬሽ ልኖር አልችልም፣ ግን ያው ይቅርታ አደርጋለሁ።
ይቅርታ ማለት እኮ በነገራችን ላይ ያለፈውን ስህተት መሻር ነው።
ትቻለሁ ማለት ነው። ግን እንትንን ከውስጤ ያን ነገር አውጥቼዋለሁ። ግን አብረን ደግሞ ልንሆን አንችልም።
አብረን መቀጠል ካልቻልኩ እኮ ይቅርታ አላደረክም፣ ያንን ጥፋት አልሻርከውም ማለት ነው።
አይ
እንደዛ ነው።
ይቅርታው ተሽሯል። ይቅርታው ውስጤ ስር ተሽሯል። ግን አብሮ መኖር ደግሞ ይከብዳል። ምክንያቱም አንዴ ልብሽ ፈልጎ ሌላ ሰው ጋር ከሄድሽ
እንደ ሰውኛ ስታስበው እንደዛ ትላለህ እንጂ በሃይማኖታችን ይቅርታ ማድረግ ማለት ወይም ደግሞ አንድ ሰው ይቅርታ ጠይቀ ማለት ጥፋቱ እንዲሻርለት ወደ ቦታው እንዲመለስ ነው።
ጥፋቱ ነው፣ ጥፋቱ ይሻርለታል።
ገባህ?
ግን ይሄ ገደብ ነው እያልኩሽ ነው። ይቅርታ እስከ ጥግ ነው።
ስለዚህ ይቅርታ የማይደረግለት ነገር ነው ይሄ።
ይቅር ይቅር ለእግዚአብሔር እኮ አለ አይደለ? የሆነ ሰው ሲያጠፋ መጥቶ ይቅር በይኝ ይላል አይደለ? ይቅር ብዬሻል ከውስጥሽ ታወጫለሽ። ግን ከዛ ሰው ጋር የማትገናኝባቸው ብዙ መንገዶች ይኖራሉ
እሺ በቃ
እና በራሴ አስተሳሰብ ነውና ይሄ ነው ያለው ነገር።
እሺ እሺ
ቀጣይ ሶስተኛ አንቺ ጠይቂ፣ ማለቴ አንብቢ ጥያቄውን።
እሺ። የየት ሀገር ልጆች ናቸው የሚል ጥያቄ ነው።
የየት ሀገር ልጆች ናችሁ? እሺ እኔ ልመልሰው ቅድሚያ። ያው እኔ አባቴ መምህር ነው እንደነገርኳችሁ፣ ብዙ ቦታ ነው ያስተማረው። በተለይ ወደ ጋሞ ጎፋ አካባቢ ብዙ ቦታ አስተምሯል። ወረዳዎችን፣ ገጠር ብዙ ቦታ አስተምሯል። እንግዲህ እሱ ሲሄድ በሄደበት እንግዲህ እየሄድኩ ነው ያደግኩት። የት ተወለድክ ለምትሉ ወላይታ ሶዶ ኦተና ሆስፒታል ነው የተወለድኩት። ኦተና የሚባል ሆስፒታል አለ ሶዶ ላይ ማለት ነው። እና እዛ ነው የተወለድኩት። ከዛ ግን ያው father መምህር ነበረ አባቴ፣ አሁንም መምህር ነው እና እሱ ጋሞ ጎፋ አካባቢ ነበር የተመደበው ገጠር ማለት ነው። እሱ በሄደበት ያው mother ም ያኔ ስራ አልጀመረችም ነበረ። እነሱ ባረፉበት አርፌያለሁ። እዛው ጋሞ ጎፋ ቦረዳ የሚባል ወረዳ አለ እና እዛው ብዙ አመት እንግዲህ ኖረናል እዛው ወረዳ። እንግዲህ father አሁን ተቀይሮ አርባ ምንጭ ከተማ ገብቷል። አሁን ያው ትንሽ ህመም ይዞት እዚህ ነው እንጂ ያው ወላይታ እና ሶዶ ሁለቱም ላይ ብዙ ቆይቻለሁ። ያው ይህንን ሁሉም ሀገሬ ነው።
ሁለቱም ሀገር ናቸው። እሺ እኔ ልናገር።
እሺ
ቀጥይ በለኝ እስኪ። ምንድን ነው ድርቅ አልክ እኮ።
ቀጥይ ቀጥይ።
እኔ እኮ ለአንተ chance እየሰጠሁ።
እሺ ቀጥይ።
እሺ እኔ ትውልዴም እድገቴም እንግዲህ የት ነው? የት?
ደብረ ዘይት ቢሾፍቱ ማለት ነው።
እንግዲህ እኔ ተወልጄ ያደግኩትም እድገቴም ሁሉ ነገሬ እስካሁን ድረስ እንግዲህ እስካሁን ባለሁበት ደረጃ ድረስ ደብረ ዘይት ነው። የደብረ ዘይት ልጅ ነኝ። የቢሾፍቱ ልጅ ነኝ። እሺ ተመልሶላችኋል ብለን ተስፋ እናደርጋለን። እስቲ ወደ ቀጣዩ ጥያቄ።
ወደ ቀጣዩ ስንሄድ ስንተኛ ነበረ?
እንግዲህ አሁን ሁለት ሁለት መለስን መሰለኝ። አምስተኛ።
እሺ፣ ለእናት ሀገራችሁ ያላችሁን ጥሩ ምኞት ግለጹ። ለእናት ሀገራችሁ ግለጹላት፣ ጥሩ ምኞት ግለጹ እያሉ ነው። ግለጭላት።
እንዴት ተብሎ እንደሚገለጽ አላውቅም። ብቻ ግን ለእናት ሀገሬ ከምንም በላይ የምመኝላት ሰላም ነው። ምክንያቱም ሁሉ ነገር የሚኖረው ሰላም ሲኖር ነው እና የመጀመሪያው ምኞቴ ሰላም ነው። ቀጣዩ ደግሞ እድገት ነው። ህዝቦቿ በእኩልነት የሚኖሩበት እኩልነትን ፈጣሪ እንዲያድለን የምመኘው ያንን ነው። ሌላኛው ደግሞ ምንድነው? ፍትህ የሚሰፍንባት ሀገር ብትሆን፣ ያለውም የሌለውም ዝቅተኛ ኑሮ የሚኖረውም ገንዘብ ያለውም እኩል ፍትህ አግኝቶ እኩልነት ሰፍኖ የሚኖርበት ሀገር ብትሆንልን በጣም ደስ ይለኛል። እና እነዚህ ሶስቱን ከምንም በላይ ለሰው ልጅ አስፈላጊ ናቸው እና ይህን እመኝላታለሁ ለእናት ሀገሬ። ሁሌም እግዚአብሔር ሰላሟን ያብዛልን።
አሜን። በጣም አሪፍ አገላለጽ ነው ብዬ እና ጨረሽ። እኔ ራሱ ያሰብኩት ነበር ኮርጀሽ ነው መሰለኝ። ለማንኛውም ያው ለኢትዮጵያ ኢትዮጵያን እንግዲህ በሆነ ቃል ግለጽ ብትሉኝ ያው ከምንም በላይ የሚያስፈልጋት ነገር ውብዬ ገልጸዋለች፣ ሰላም ነው። ያው እንድንተነፍስ አሁን ያለውን አየር እንድንስብ ፈጣሪ የሰጠንን ነገር እንድንጠቀም ሰላም ያስፈልጋል እና ከምንም በላይ ሰላምን እመኝላታለሁ እና እጅግ በጣም ደስ የሚል እድገት ማለት ነው። ብሩህ የሆነ እድገት። ለምሳሌ ዱባዮች ድሮ እንግዲህ ኃይለ ሥላሴ ቀዳማዊ ኃይለ ሥላሴ ዱባይ ሄደው ማደር እንኳን አስጠልቷቸው ጥለው መጥተው ነበረ ድሮ ማለት ነው። አገሩ አልተመቻቸውም ነበረ ምናምን አቧራው ምናምን እና አሁን ላይ ዱባይ ያለችበት ከፍታ እጅግ በጣም የሚገርም ነው። ሰው የሚሰደድባት አገር ሆናለች እና ኢትዮጵያ ብዙ የጥበብ ሀገር ናት። ብዙ የእውቀት ሀገር ናት። ብዙ ሀብቶቿ ገና አልተነኩም። ብዙ ጀግኖች ልጆቿ አሉና ኢትዮጵያ እጅግ በጣም ፈክታ ፍክት ብላ ሰላም ያላት ሀገር እድገት ያላት ሀገር ሆና ለልጅ ልጅ የምትተርፍ ያን ጸጋዋን የምንቋደስ እንዲያደርገንም እመኛለሁ። ሀብቷ አለ ገና ነውና እንግዲህ ይህን ጊዜ በጣም ጓጓለሁና ፈጣሪ ለሀገራችን መልካሙን ሁሉ አምጥቶ የምንደሰትባት ሀገር ያርገን። አሁንም ሁሌም የምንኮራባት ሀገራችን ናትና ፈጣሪ ሀገራችን ኢትዮጵያን ይጠብቅልን።
አሜን።
በአጠቃላይ ይህንን ነው መናገር የምችለው።
አይ በጣም ደስ ይላል። ባሪፍ ገልጸኸዋል።
አመሰግናለሁ።
ጎበዝ ነህ።
አመሰግናለሁ። እሺ፣ ወደ ቀጣዩ እንሂድ።
እሺ ማለት እንግዲህ ቀጣዩ ካሜራ ላይ እና ከካሜራ በስተጀርባ ህይወታችሁ ተመሳሳይ ነው ወይስ እንዴት ነው የሚል ጥያቄ አለ።
Before እና after፣ አሁን ከካሜራ በፊት እና ከካሜራ በኋላ የሚሉት ነገሮች ናቸው። ያው ሰው የሚኖረውን ህይወት ነው የሚያሳየው። መከባበር ከሌለ እኛ እዚህ መተን የውሸት እንከባበራለን እንዋደዳለን ብንል ምንም ጥቅም የለውም። ለሌላውም ጥሩ ትምህርት አናስተምርም። እኔ ውብዬን እየሰደብኳት እዚህ እንደ ጻድቅ ሆኜ ብቀርብ ደስ አይልም እና እኛ ከካሜራም ካሜራ ላይም ያለን ነገር ከካሜራም ውጭ ያለን ነገር ተመሳሳይ ነው፣ ምንም ልዩነት የለውም። በዛ ላይ ውብዬ ጨምሪ እንዳልጨርስብሽ።
መቼም ከካሜራ በስተጀርባ እንቦጣቦጣለን አላላችሁም። እንደውም በዚህ ካሜራ ላይ አልወጣም ፍቅራችን ማለት ከካሜራ ጀርባ እንደውም በጣም ፍቅራችን የበለጠ ነው፣ አሁን ካለው የበለጠ ማለት ነው። እና ምንም አይነት የተለየ ነገር የለም ማለት ትክክለኛውን ነገር ነው ወደ እናንተ የምናወጣው እንጂ እናንተ ጋር ሌላ ሰው ሆነን አንቀርብም። የመቅረብም ፍላጎት የለንም። እንደዛም አይነት ሰዎች አይደለንም። ይህንንም ቻናል አብረን ስንጀምረው ማለት ነው፣ እኔም ከመጣሁ በኋላ ይህንን ነገር አብረን ቪዲዮ መስራት ከጀመርን በኋላ በራሳችን በማንነታችን ነው ማለት ትክክለኛ ህይወታችንን ይዘን ወደ እናንተ የመጣ ነው እንጂ ሌላ የተለየ ምንም አይነት እንትን የለም። የባህሪ ለውጥም ሌላም ነገር የለም።
አይ ደስ አይልም እኮ። ለምሳሌ እዚህ የምንከባበር መስለን ከዛ ከካሜራ በኋላ ግን በጣም ያስጠላል።
መናናቅ፣ መጣላት፣ መጨቃጨቅ እውነት።
እውነት ባንቀርብ ይሻላል፣ እናንተም ጋር ባንመጣ ይሻላል። ከኛ የሆነ ነገር እንድትማሩም ነው፣ አንድ ሁለት ደግሞ እንድትዝናኑም ነው የምንመጣውና ሁላችሁም በዚህ angle እንድትረዱ ነው። ግን ጠያቂዋ ወይም ጠያቂው በጣም አሪፍ ሀሳብ ነው ያነሳው። እናመሰግናለን።
እናመሰግናለን። እሺ እንግዲህ ቀጣዩ ጥያቄ ለእኔ ነው መሰለኝ። ስለ ቤተሰብ ነው የተጠየቀው። ስንት እህትና ስንት ወንድም አለሽ? እንዲሁም ስለ ቤተሰቦች የተጠየቀ ጥያቄ ነው። እኔ እንግዲህ በመጀመሪያ ያው እህት የለኝም፣ ሴት ልጅ እኔ ብቻ ነኝ።
መሲስ?
ስለሱ እመጣበታለሁ። ለቤቱ ብቸኛ ሴት ልጅ ነኝ። ሶስት ወንድሞች አሉኝ። ከሶስት ወንድሞች እኔ ሁለተኛ ልጅ ነኝ። ከኔ በታች ሁለት ወንድሞች አሉኝ፣ የኔ ታናናሾች። የመጀመሪያው ወንድሜ ታላቄ ነው ማለት ነው። ስለ መሲ ያው እህቴ እያልኩኝ ብዙ ጊዜ ቪዲዮ ላይ እናንተም እህትሽ እያላችሁ ነበረ። አንዳንዶቻችሁ እንደውም እህቴ የለኝም ብለሽ ነበረ ብለው ጥያቄ አቅርቦ ነበረ። መሲ የመጀመሪያ ወይም ደግሞ የታላቅ ወንድሜ ባለቤት ናት። ግን ደግሞ ለእኔ ልክ እንደ እህቴ ናት። እህት ስለሌለ የእህት ፍቅር እየሰጠችኝ ስለሆነ እንደ እህቴ ስለተቀበልኳት ነው እና እሷ የታላቅ ወንድሜ ባለቤት ወይም ደግሞ ሚስት ናት። እና ሌላ ደግሞ ከዚህ ጋር ተያይዞ የውብዬ ቤተሰቦች በህይወት አሉ ወይ የሚል ጥያቄ።
እንደዛም ተነስቷል።
አዎ፣ ቤተሰቦቼ እግዚአብሔር ይመስገን በህይወት አሉ። እግዚአብሔር አሁንም ከዚህ የበለጠ እድሜና ጤና ሰጥቶ ያኖርልኝ። እንግዲህ ይሄንን ቤተሰቦችን መታወቅ የሚፈልጉ ከሆነ እንግዲህ በአንድ ፕሮግራም ይዘንላችሁ እንመጣለን። Surprise እናደርጋችኋለን። ሁሉንም አስተዋውቃችኋለሁ። ሌላ በቃ ከዚህ ጋር ተያይዞ ምንም የለ አይመስለኝም። ምን ትላለህ?
ተመልሷል። ያው ቤተሰቦቿ እግዚአብሔር ይመስገን በጣም ደስ የሚሉ ቤተሰቦች አሏት። እናቷም እንደዚሁም father ም አሉ፣ ወንድሞቿም አሉ። እንግዲህ አንድ ቀን ሰብሰብ ብለን እንመጣለን እንደ እግዚአብሔር ፍቃድ።
ይዘናቸው እንቀርባለን። ለዛ ያድርሰን። እሺ እናንተ የቀረበው ጥያቄ ነው ግን በጣም አስገራሚ ነው።
እሺ እሺ፣ አንብቢ።
ወይኔ ናሂ፣ ሚስትህን ለወንድሜ አስቤያት ነበረ።
ምን? በቃ ይብቃ። ከዚህ በኋላ ዩቲዩብ ስራ እናብቃ። ይብቃ፣ ዩቲዩብ አንስራ እንዴ! ጭራሽ ምን አደረኩሽ እህቴ? ሚስቴን ልትቀሚ ለወንድምሽ? ይሄን አሁን ፈገግ እያልኩ ነው ስላሳቀኝ ነው፣ ግን የሚሳቅበት አይነት ነገር አይደለም የምርና ያው ግን የምሯን አይመስለኝም። ዞሮ ዞሮ ለጨዋታ ያህል ይመስለኛል።
እንግዲህ
እና እንደዚህ አይነት ጥያቄ እንዳይደገም ዘራፍ አሊያ እኛ በዚህ አልደራደርም። የምሬን ነው።
በቃ ይህችን ብቻ ዘረፍ የምትለው።
አዎ አይ ከዚህ ውጪ ሙያ በልብ ነው። እኔና አንቺ ወይም አንቺ በውስጥ መስመር እንጨርስ፣
እሺ
አደባባይ አናውጣው።
በውስጥ መስመር ይጻፍልሽ።
ያ እንገናኛለን በሰፊው።
እሺ፣ ሌላው ጥያቄ ምንድን ነው? ሀገርና ሰው ለእናንተ ምን ማለት ነው? የፍቅራችሁስ ሚስጥር ምንድን ነው የሚለው።
እና የፍቅራችሁ ሚስጥር ምንድን ነው? ሀገርና ሰው ምን ማለት ነው?
ለእናንተ ምንድን ነው?
ያው ልመልስ፣ ከዛ አንቺ ትመልሻለሽ።
ካልወሰድክብኝ ተስፋ አደርጋለሁ።
እሺ፣ አልወስድብሽም። ያ
ትወስድብኛለህ።
ይቅርብኝ።
አይ መልስ፣ ችግር የለውም። ያው ነን እኮ አንድ ነን።
እሺ፣ አገር ማለት ሰው ነው። ሰው ማለት ደግሞ አገር ነው፣ እንደምታውቁት ማለት ነው። ሰው ከሌለ አገር ሊኖር አይችልም። ለምሳሌ ኢትዮጵያ በምትባል መሬት ላይ ይሄ ደግ ሕዝብ፣ ይሄ የዋህ ሕዝብ፣ ይሄ መልካም ሕዝብ ባይኖር ኢትዮጵያ የምትባለዋን አገር ልናገኛት አንችልም። ላሊበላን የሰራው ኢትዮጵያዊ ነው። አክሱም ሐውልትን የሰራው ኢትዮጵያዊ ነው። ጀጎልን የሰራው ኢትዮጵያዊ ነው። እነዚህ ኢትዮጵያውያን ይህን ባይሰሩ ኢትዮጵያን ልናገኝ አንችልም። ደቡብ የተባለው ሰው ስላለ ነው። የምን የደቡብ ህዝብ ስላለ ነው። ኦሮሞ የተባለው የኦሮሞ ማህበረሰብ ስላለ ነው። አማራ የተባለው የአማራ ማህበረሰብ ስላለ ነው። እነዚህ አንድ ላይ ሲሆኑ ኢትዮጵያን ይሰጡናል። እና እነዚህ ሰዎች ኦሮሞ፣ አማራ፣ ትግራይ የሚባሉ ሰዎች ባይኖሩ ኢትዮጵያ የምትባል እችን የምንኮራባትን በቅኝ ያልተገዛች ሀገር ልናገኝ አንችልምና ሰው ማለት ሀገር ነው፣ ሀገር ማለት ሰው ነው። እና ከዚህ ውጪ ምንም ገለጻ የለውም። እና ሰው ከሌለ ሀገር የለም። እና ሀገርን የመሰረተ ሰው ነው። በአጠቃላይ ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው።
No
በቃ።
ተደምድሟል። ከኔ ሀሳብ እንዳትጠብቁ። ሌላ የሚገለጽበት አገላለጽ አለ ያለ አይመስለኝም እና በደንብ ገልጾታል። ሰውም ሀገርም አንድ ናቸው። የምንለያቸው ነገሮች አይደሉም። ወይም ደግሞ ልክ እንደ አንድ ሳንቲም ግልባጭ እንደማለት ነው እና ከአንተ የተለየ ብዙም የተቃረነ ወይም ደግሞ የምጨምርበት ሀሳብ የለም። ሁለተኛ ከዛ ጋር ተያይዞ የተጠየቅነው ጥያቄ የፍቅራችሁ ሚስጥር ምንድን ነው? ሚስጥራችን ምንድን ነው?
ምን ይሆን? እስቲ ሹክ በይ። ምን ይሆን ሚስጥሩ? እስቲ ንገሪያቸው። ውዴ።
የፍቅራችን ሚስጥር እንግዲህ ምንድን ነው? መዋደዳችንና መተማመናችን ነው። የሰው ልጅ በደንብ ማለት እስከ መጨረሻው ላይ ኖረው የሚችለው ከፍቅር ቀጥሎ እምነት ነው፣ መተማመን ነው። እና ስትተማመኑ ብዙ ነገሮችን ታልፋላችሁ። የእኛ ሚስጥር መተማመንና ግልጽነታችን ነው ብዬ ነው የማስበው በራሴ በኩል ማለት ነው። ለአንተስ ሚስጥሩ ምንድን ነው?
ያው ሚስጥሩ ያው ከልብ መውደድ፣ ከልብ ማፍቀር፣ እነዚህ ነገሮች ካሉ ሌሎች እነዚህ ተቃራኒ የሚሆኑ ነገሮች ቢመጡም ማሸነፍ ትችላላችሁ። እና ከልብ የምታፈቅሩ ከሆነ ምንም አይነት ነገር ሊያስቆማችሁ አይችልም ማለት ነው። እና ከምንም በላይ እምነት፣ ፍቅር ካለ፣ መተማመን ካለ፣ ከልብ መዋደድ ካለ ሌሎች ነገሮች ቀላል ናቸው። የተመለሰ ይመስለኛል።
አዎ ይመስለኛል። እሺ እንግዲህ ወደ ቀጣዩ ደግሞ ስንሄድ ምንድን ነው እሱ ላላገባ ነው ስለ ትዳር ምን ትመክሩናላችሁ ነው? እስቲ ምክር በእናትህ።
እኛ አሁን 3 ወር 4 ወር አለ በትዳር አሁን ላይ አንድ 3 ወር 4 ወር ሆኖናል። በፍቅር ወደ 2 ዓመት ሆኖናል። እኔ ያው አንድ ላይ ለመኖር ከምንም በላይ ፍቅርና ፍቅር ብቻ መሰረቱ መሆን አለበት። ሌላ መተማመን፣ እምነት ያስፈልጋል። ፍቅር ላይ እነዚህ ግዴታ ያስፈልጋሉ። አሁን ገና አራተኛ ሶስተኛ ወራችን አንድ ላይ መኖር ከጀመርን ያው ጸባዮቻችንን በደንብ የተለማመድንበት ጊዜ ነው። በርቀት ፍቅር ላይ ነበርን እና አሁን ላይ እኔ የእሷን ጸባይ ይበልጥ አውቃለሁ። ከዚህ በፊትም ባቅም ግን አብረን ስንኖር ደግሞ ይበልጥ እንተዋወቃለን እና እግዚአብሔር ይመስገን ነገሮችን ማለፍ እንችላለን። ለምን እውነተኛ ፍቅር መሰረቱ ስለሆነ እና ከምንም በላይ እውነተኛ ፍቅርን ብላችሁ ጀምሩ እንጂ ሌሎች ነገሮችን ለምሳሌ ገንዘብ፣ ንብረት ምናምን እነዚህ ቁሶችን ብላችሁ የምትጀምሩ ከሆነ ያ ነገር ሲጠፋ ፍቅራችሁም ይቀዘቅዛልና መሰረቱ እውነተኛ ፍቅር ይሁን ነው የኔ ምክር። እንግዲህ ካለኝ ብዙም ምንም አለኝም አለን፣ ግን ካለኝ ስልሽ ገና ነኝ እኮ፣ 20 ዓመት 30 ዓመት የሞላቸው ቢመክሩ ይሄ አሁን ይቻላል። ግን እኛ አሁን 2 ዓመት ከምናምን ግን ባለን ለወደፊት ረጅም ጉዞ እንድንጓዝ ይሄ ነው የኛ መሰረት ለማለት ፈልጌ ነው።
እንግዲህ እኛ ስለ ትዳር የመምከር ደረጃ ላይ አይደለንም እውነት ለመናገር፣ ምክንያቱም ገና እየተለማመድነው ነው። እሱ 4 ወር አለ እንጂ እንደውም ገና ሶስተኛ ወራችንን አልጨረስንም፣ ገና ነን እና እንደዚህ እንደዚህ ነው ብለን የምንናገረው ነገር የለም። ግን እኛ የምናምንበት ምንድነው ዋናው መፋቀራችን፣ መተማመናችን እና መፈላለጋችን ነው። እስከተፈላለጋችሁ ድረስ እና እስከተፋቀራችሁ ድረስ፣ ውስጣችሁ ለዛ ሰው ቦታ እስካለው እስከፈቀደ ድረስ በማንኛውም ሁኔታ ውስጥ ብትሆኑ አብራችሁ የመኖሩን እድል ታገኛላችሁ ወይም ደግሞ ትኖሩታላችሁ። ያለውን ፈተና ይኖረዋል። ብዙ ነገሮች የሚያስከፉ የሚያስደስቱ ይኖራሉ። ግን ያንን cover የምታደርጉት በምንድን ነው? በሚሰማችሁ ስሜት ነው። ውስጣችሁ ባለው የፍቅር ስሜት፣ የመውደድ ስሜት፣ ያንን ሰው የምትፈልጉበት የፍላጎት መጠንና percent ያንን ችግር ያንን ፈተና cover ስለሚያደርገው ይሄ ነገር አደናቀፈኝ፣ ይሄ ነገር ከትዳሬ ሊያስወጣኝ ነው ወይ ትዳር እንድጠላ ሊያደርገኝ ነው የሚለውን ሀሳብ ውስጣችሁ እንዳይመጣ ያደርግና በምትወዱት በምታፈቅሩት ሰው በሱ ሳቅና ደስታ ውስጥ ኑሯችሁን ትኖራላችሁ። እና ለትዳር ዋናው አስፈላጊ ምንድነው? መዋደድ፣ መፋቀር፣ መፈላለግ እና መተማመን ናቸው። እነዚህ ካላችሁ በጣም እድለኞች ናችሁ። ትዳርን በጣም ቀላል ይሆናል ማለት ነው። ፈተናዎችንም በቀላሉ ታልፋላችሁ። እና እንግዲህ ይህን ነው ማለት የምንችለው፣ ምክንያቱም አሁን እያለፍን ያለነው በዛ ደረጃ ስለሆነ ማለት ነው። እስቲ
እያገባደድን
እያገባደድን ብቻ ሳይሆን ያው እንግዲህ ሁለት ጥያቄ ናት የቀረችው፣ ግን
ሁለት ነው የቀረን።
አንዱ ጥያቄ ግን ላንተ።
እሺ፣ ምን የሚል ነው?
ናሂ፣ በህይወት የተከፋበትና የተደሰትክበት ቀን መቼ?
ያው በህይወታችሁ ብዙ የሚያስከፉና ብዙ የሚያስደስቱ ነገሮች አሉ። ከነዛ ውስጥ በጣም ያስከፋኝና በጣም ያስደስተኝ ነገሮች አሉ።